አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዘምዘም ዩቱብ ተከታታዮች እንዴት አላችሁ? ሰላም ነው? እኛ ደህና ነን። ውዶች የቆላሳ እንትን ማለት ነው። ላ ላ ላ ጠፋም ደፋችሁ ማለት ነው። ዘይባ እና ፈንዱሻ እንብላ። የዛሬው ርዕሳችን እንደምትመለከቱት ከርዕሱ ላይ
አይደለም
የገጠር ከመሆንና የከተማ ልጅ ከመሆን ማንኛው የተሻለ ነው ወይም እድለኛ ነው ነው የሚለው። እስቲ ማንኛው እድለኛ ነው? የገጠር ልጅ መሆን ወይስ የከተማ ልጅ? ዘይባ የከተማ ልጅ መሆን ይሻላል ወይስ የገጠር ልጅ?
የገጠር ልጅ
እንዴት የገጠር ልጅ ካልሽ እንዴት ለምን አልሽ? ያኔ መሆኑ ምንድን ነው ጥቅሙ? አስረጅም በደንብ ማለት ነው። በጣም ሰፋ አድርገሽ ማለት ነው፣ በትንሽ አይደለም።
እዛ ድረስ አንቺ መልሽልን። እኔ ያፈሰኩት እስከምላቅም ድረስ።
ኧረ እዛ ብሎ ነገር የለም። ያለ እየጠበኩሽ ነው። የምትይኝ ላዞረው ነው ካሜራው ወደ አንቺ። Ready?
No.
ያላሽ ንገሪኝ።
እኔም በጉድሽ አየሁሽ ለቃምና
አባውሪ ቪዲዮ ረጅም ይሆንብኛል። ያላ አውሪ። ምነው ወላሂ ነገር እኮ ነው። ጦይቤ ሙስራ ጦይቤ።
ኢጃዛ ነኝ።
ኢጃዛ ላይ ደስ ይላል። ማን ኢጃዛ ሰጠሽ? ያላ
የሆነ ሰውዬው ኢጃዛ ነኝ ብሎ
ማለት ሱካሩን ላሳያችሁ እኮ ፈልጌ ነው፣ የፈንድሻው ማለት ነው። በዚህም በዚህም በኋላውን በፊቱ ነው እንደሚቆዩ እንዳይሉ። እሺ ያላ።
እኔ ልንገርሽ በቃ የገጠር ልጅ መሆን
ጮክ ብለሽ ድምፅሽን ጨመር።
የገጠር ልጅ
Mic የለንም፣ mic የለንም።
Mic ሽ ሰዋሽ
የላይ እኮ አይሆንም። ያላ።
እንዴ በቃ ደስ ይለኛል የገጠር ልጅ።
ደስ ባይልሽ ሆነሻል እንደሆኑ መሆን ስለሆንሽ ልልሽ ግን የገጠር መሆን ይሄ ጥቅም አለው፣ ጉዳትም ካለው አኪድ የገጠርም ልጅ ካለው የሆነ ማንኛውም ነገር እንትንም ያኔ መጥፎም ጎን አለው፣ ጥሩም ጎን አለው። ስለዚህ ያንን ጥሩ ጎኑ ይሄ ነው፣ መጥፎ ጎኑ ይሄ ነው፣ ጥሩ ያልኩበት ይሄ ነው ብለሽ ነው እንጂ የምታስረጂው እንደዚህ ነው ያላ።
እንዴ እዛ ድረስ አንቺ ብያዋሽ
እኔ እኮ ጠያቂ ነኝ። እኔም ደግሞ ትጠይቁኛላችሁ መጨረሻ ላይ።
እንዴ መጀመሪያ
እኔ ወላሂ ብጠይቅ በጣም ደስ ይለኛል።
አንቺ ክፈች መጀመሪያ ባቡን ክፈች።
ላላ እኔ የገጠር ልጅ ይሁን የከተማ ልጅ ልደግፍ ምንም እኮ አልደግፍም።
ምን ትደግፊያለሽ?
ገና ነኝ። እናንተ ልስማ። ጦይባ ልጠይቅ። ጦይባ ጦይባ አህመድ፣ ከገጠር ልጅና ከከተማ ልጅ፣ ገጠር ልጅ ከመሆንና የከተማ ልጅ ከመሆን ማን ይሻላል? ያላ መልሽ። ምን እኮ ነው የምትተጃ ወላሂ ተጃጃላችሁ።
ሐቂቃ ግን ወላሂ ወላሂ ቁም ነገር ማለት ነው።
ጮክ ብለሽ
የገጠር ልጅ ላ ወላሂ የእውነት የገጠር ልጅ መሆን ደስ ይላል።
እኮ ደስ የሚለው ምኑ ነው ነው? ደስ ይላል እኮ 100 ጊዜ አልሽኝ።
ነፃነት አለው በቃ።
ምንድን ነው ነፃነት? ከተማ መሆን ነፃነት?
የከተማ መሆን ምርጥ ነው የከተማ መሆን።
እሺ አሁን እኮ አቋምሽ
በግድ ብዙ መንገድ አትሄጂም። ስትማሪ ብዙ መንገድ አትሄጂም። ያኔ ቅርብ ነው ቢሆንም በታክሲ ምናምን።
የከተማ ልጅ መሆን የሚሻለው ለምንድን ነው?
የከተማ ልጅ ነው የምመርጪው ጦይባ?
አዎ፣ የከተማ ልጅ እኔ የምመርጠው ለምንድን መሰለሽ? ትንሽ ነሽ፣ ቁርአን ትቀሪያለሽ፣ ትምህርት ቤት ትሄጃለሽ። የገጠር መሆን ደግሞ ለዚህ ለዚህ አይጠቅምም። ፍየል ጠብቂ፣ ሀብት ጠብቂ ሲሉ ጊዜያቸው ይሄዳል። ስለዚህ የከተማ ልጅ መሆን ጥሩ ነው፣ ዲን ያገኛሉ ማለት ነው።
ስለዚህ የከተማ ልጅ መሆን ነው የምመርጪው። አንቺ የከተማ ልጅ በሆንኩኝ የገጠር ልጅ ባልሆንኩ ብለሽ የሚሰማሽ ስሜት አለ ማለት ነው።
አዎ።
በዚህ በቁርአንና በትምህርቱ ማለት ነው።
በትምህርቱ።
የገጠር ሆነሽ እኮ ተምረሻል።
ገጠር ሆነሽ እና ከተማ ሆነሽ የምትመራ አንድ አይደለም።
እንዴ?
እንዴት ማለት ጥሩ ነው። ሀብት ጠብቂ፣ ፍየል ጠብቂ ይላሉ፣ የቤት ስራ ያበዛሉ። ከተማ ግን ብዙ ሁሉ ነገር ያውቁታል። ስለዚህ የከተማ ልጅ መሆን ጥሩ ነው ማለት ነው።
ስለዚህ አንድ የከተማ ደጋፊ ያለሽ ማለት ነው። ዘይባ የገጠር ደግፋለሁ ብለሻል። ያው ግን እንዲህ እንዲህ ነሽ። እስቲ
እንዲህ እንዲህ አይደለም የገጠር ነው
አንቺ በደንብ አስረጅን እንደ ጦይባ።
የሆነ ነገር ከፈለግሽ ማለት ነው ገጠር ላይ ሆነሽ ለምሳሌ መጫወት ከፈለግሽ ሮጠሽ ትሄጃለሽ። ከተማ ላይ ስትሆኚ በር ዝግ ነው፣ መሄዳችን ቤተሰብ ካላስፈቀድሽ እንደገና የሆነ ነገር ቢያምርሽ እሸት ሰዓት ላይ ቢደርስ ደግሞ ወይ ገዝተሽ ነው የሚሆነው ወይ ሱቅ ሄደሽ ነው የምትሄጂው። ገጠር ላይ ከሆንሽ ደግሞ ዘና ፈታ ብለሽ አባትሽ
የለም እንደዚህ አይደለም።
ገንጥለሽ ትመጫለሽ። በቆሎ ከፈለሽ፣ አተር ከፈለሽ፣ ወተት ከፈለሽ፣ እርጎ ከፈለሽ ክልሽ።
ከተማም ከሆነሽ ቦታ ካለሽ
ከተማ ሁሉም ነገር አለ። ሁሉም ተገዝቶ ነው። በቃ እኔ እንጃ ገጠር እመርጣለሁ።
እኮ ገጠር ነው አሁን የመረጥሽው።
አዎ።
እሺ፣ ከተማን ያልመረጥሽበት ምክንያት?
ከተማ ያልመረጥኩበት ምክንያት አንደኛ ሰው ከሰው ብዙም አያገናኝ። ትምህርት ቤት በትምህርት ቤት ደረጃ ትምህርት ቤት ከሆንሽ ነው እንጂ ካልሆነ ወይ ቁርአን ቤት ከሆነ ነው እንጂ ሀታ ለው ጎረቤትሽ ጋር ራሱ ብዙም የማትገናኝበት ጊዜ አለሽ። ያኔ አንዳንድ ነገር አንዳንድ ልጆች ላይ ትንሽ ይጫወታሉ እንጂ እንትን የመገናኘት ነገር ምናምን የለም። ያኔ ሁሉም በሩን ዘግቶ ነው የሚሆነው። ከሁሉም ነገር እሱ ነገር ያስጠላኛል። ገጠር ላይ ስትሄጂ ደግሞ አንድ ሰው አንድ ነገር ሲሆን በጣም ተጋግዘው ተባብረው ሁሉም ነገር ለሞትም ለሰርግም በአንድ ተባብረው ይሰራሉ። ከተማ ላይ ግን ብር ካለሽ ነው እንጂ ከሌለሽ ሀታ ላይ ጎረቤትሽ አያግዝሽም። ስለዚህ እሱ ያስጠላኛል።
የገጠር ልጅ ነሽ፣ የምትወጂው የገጠር ልጅ ነው፣ የገጠርም ልጅ ነሽ።
ገጠሬዋ።
ስለዚህ በገጠርነትሽ
እኮራለሁ።
ማሻአላህ ጦይባ ትምጣ። እኔም የገጠር ልጅ ነው የምደግፈው። ምክንያቱም ገጠር ስትሆኒ ነፃነት የሆነ ነፃነት ማለት እንደፈለግሽ መሄድ ምናምን ሳይሆን ማለት ነው። የሆነ በቃ አይምሮሽ በሆነ ነገር የተጠመደ አይደለም ቴሌቪዥን አታገኝም።
እኮ።
ኦ ጦይባ መጣች። ስለዚህ ጦይባና ዘይባ ጨርሰዋል። ጦይባ።
لا والله ከመቼው ጨረሱና።
ወላሂ በደንብ አስረዱ።
አይ።
የላ የላ። እና ውድና የተከበራችሁ የዘምዘም ተከታታዮች፣ እንግዲህ ሶስት እንግዳ ለዛሬ የመዳም ቅመሞችን ሶስት እንግዳ ይዤ መጥቻለሁኝ። አንድ የከተማ ደጋፊ ተገኝቷል እንደሰማችሁት፣ አንድ ደግሞ የገጠር፣ አሁን ደግሞ ሶስተኛ እንግዳችን እና ውድና የተከበረችው ሶስተኛ እንግዳችን እስቲ ያው በቲክቶክ ብዙዎቻችሁ ታውቋታላችሁ፣ እሙ ይስራ። ከዛሬ ጦይቢ ነበረ። በዚሁ አጋጣሚ ላስተዋውቃችሁ እሙ ይስራ ትባላለች ማለት ነው። أهلا وسهلا مرحبا እሙ ይስራ፣ እንኳን ደህና መጣሽ ወደ ስቱዲዮአችን።
أهلا فيكي፣ እንኳን ደህና ቆየሽልኝ። السلام عليكم ورحمة الله وبركاته።
وعليكم السلام ورحمة الله وبركاته።
ውድ የዘምዘም ዩቱብ ተከታታይ እንዴት ናችሁ? አይሻ جزاك الله خيرا خيرا جزاء። የዩቱብሽ እንግዳ አድርገሽ ስለጋበዝሽልን ለቃለ ምልልሱም ስለቀረብሽልን ስላቀረብሽን جزاك الله خيرا። እንግዲህ እኛም የመዳም ቅመሞች ማን አለልን ያለ እናንተ YouTuber?
እኔም ጥሪዬን አክብረሽ ስለመጣሽ በደንብ አመሰግናለሁኝ። جزاك الله خير ውዴ። እና የዛሬው ጥያቄያችን ምን ይላል መሰለሽ? ያው እንደሰማሽው ለባልደረቦች ስጠይቅ እንደሰማሽው የገጠር ልጅ መሆን ይሻላል ወይስ የከተማ ልጅ? የከተማ ካልሽ ለምን? የገጠር ስታልሽ ለምን?
እሺ፣ ያኔ ሁለቱም ጋር አለሁበት ማለት ነው። አንደኛ ነገር የከተማ ልጅ
ሁለቱም ላይ of course የሁለቱም እንትን
ነው፣ ግን የሆነ የምደግፋቸው ነገር አለ። ግን የሁለቱም ምክንያታቸው
ሁለቱንም ትደግፊያለሽ። ግን ለምሳሌ ትደግፊያለሽ፣ ግን በዛ ብሎ ያኔ ወደ ማንኛው ታደያለሽ? ማንኛውም ሰው እኮ ሁለቱንም አይጠላም። ግን የሆነ ቢያንስ ከ100 አንዱ 80% ልትሰጪ ይችላል፣ አንዱ ደግሞ 50 60 ምናምን ወይም 100 ልትሰጪ ትችያለሽ። So ስተዛንኛው ማንን ትመርጫለሽ ማለት ነው? የገጠር ትሻልሻል ወይስ ማለት ሁሉንም ማንኛውም ሰው ይወዳል።
طيب ወደ ገጠሩ ላላልሽ 150% ልበልሽ ወይ 70% ኡ፣ 50% ኡ ደግሞ ወደ ከተማ።
እሺ።
ወደ 50% ኡ ስሄድ የከተማው ለምሳሌ እኔ የከተማ ልጆች ደስ የሚለኝ ምንድን ነው? አንደኛ ከራሳቸው ከጽዳታቸው እንጀምር ነው፣ ንጽህናቸው፣ አያያዛቸው፣
እሺ፣ የዘምዘም
ወላጆቻቸው እዛ ጋር ለምሳሌ የሆነ የሚንከባከቧቸው ነገር የኔ ለሆነ ለምሳሌ ዲነኛ አድርጎ ለማሳደግ ለምን በጣም ይመቻል። አንደኛ ነገር የዛ ጋር የሆነ አላ ብዙ ነገራቶች አላለ። ወደ ገጠሩ ስንሄድና ወደ ከተማው ስንሄድ የሆነ ልዩነት አላቸው። ያ ስለሆነ እኔ የከተማ ልጅን በቃ የሆነ እንዴ ጸድ ሆኖ ለመኖሩ ለሆኑ ነገር እዛ ላይ
ግን እኮ የከተማ ልጅ የገጠር እናቶች እኮ በጣም ልጆቻቸውን ይንከባከባሉ።
ልጆቻቸው ይንከባከባሉ። ግን እንደ ከተማ ለምሳሌ የከተማ ልጅ እንበል፣ እናት ለምሳሌ ስራ ትሄዳለች እንበል። ስራ ስትሄደ ጊዜ ልጇን ለሰራተኛ ሰጥታ ትወጣለች። ሰራተኛ ወደደችም ጠላችም ትንከባከባለች። ምግቡ በሰዓቱ መስጠት፣ ጽዳቱ መስጠት፣ አዎ ጽዳቷ በስነ ስርዓት ያኔ ቀይራ ወይም ማታ እናት አርፍዳ የምትገባ ከሆነ በስነ ስርዓት አስተኝታ ትጠብቃለች። ግን ወደ ገጠሩ ስንሄድ እናት ደግሞ ተንደፋድፋ ገበያ ሄዳ መጥታ ይሆናል፣ ወንዝ ወርዳ ውሃ አምጥታም ይሆናል። ከዛ እዛ ጋር ገና ገበያ ሄዳ ትመጣለች። ገና መልሳ እራት ለመስራት በዛ ሰዓት ልጇ ጋር ያለው ነገር ይሄንን ያክልም ነው። ትንከባከባለች፣ አውቃለሁኝ። ምግቡም ይሆናል ምንም ትይዘዋለች። ግን እንደ ከተሜዋ አይሆንም ነው የገጠሩ።
ገባሽ? ለዛ ነው እንጂ ያ ነገር አይደለም። ወደ ገጠሮቹ ስንሄድ ደግሞ ለምሳሌ ገጠሩ ደግሞ የገጠር ልጅ የሆነ በችግሩም ቢሆን የሆነ ጠንከር ብሎ የማደግ እድል አለው። በችግሩ አንጻር ይሆን አላውቅም። የሆነ ሀታ ባዶ እግሩ ሄዶም ይሁን ጥንካሬነት አለ። የከተማ ልጅ ደግሞ የሆነ ልፍስፍስ የማለት ነገር አለ። የሆነ እንዴት ነው ጠንከር አይልም በሆነ በነገራቶችም ላይ ለሁሉም ነገር ግን የገጠሬው አሪፍ ነው። ያኔ ወደ ገጠሩ ማደላ ነው ምንድነው በጥንካሬነቱ የሆነ ጀገን በማለት የከተማው ደግሞ ወደ አሉባልታው ነገር የመሄድም ነገር ይሆናል ወይ የሆነ ነገር ሲያይ ጊዜ ያ ነገር ያማረው ይሆናል። አሁን የአንዱ ቤት ወደ አንዱ ቤት የሆነ አንዱ ፎቅ ቢኖረው አንዱ ደግሞ አነስተኛ ቤት ቢኖረው የኛም እኮ እንደሱ ወደሱ ሊሄድ ወይም አሁን የሆነ ደግሞ የሚያምር የሆነ ወንድ እንኳ ቢያይ እንዲህ ግን የከተማ የገጠሮቹ ግን ተመሳሳይ ህይወት አሁን ለምሳሌ በእኔ በጉራጌ ባህል ብል የባህል ምግባችን አይተን እንኳን ብንሄድ ያው የሁሉም ቤት አንድ አይነት ስለሚሆን ወዲህ ወዲያ የማለት ነገር የመዘንበል ነገር አይኖርም። ግን የከተማው ደግሞ አንዱ አንዱ እያየ ትንሽ የመሸወድ ባህሪ አለው ብዬ ነው።
ስለዚህ አሁን አንቺ እንትን የከተማን የደገፍሽበት ያኔ ሰራተኛ ሀታ እናት እንኳን ባይመቻት በሰራተኛ በሞግዚት ወይም በሸቃ በእኔ አይነት ማለት ነው። ያው ሰራተኛ ስንት እንዳይላቸው ማለት ነው ይንከባከባሉ ምናምን ያኔ በእንክብካቤ ነገር ነው ግን ማለት ነው። ከተማ ያኔ አሁን ለምሳሌ ከተማ ላይ ስታይ እኮ ግዴታ ለስራ ብቻ አይደለም። እናቶች እኮ የሆነ ማህበራዊ ያለብን ይላሉ፣ ሲኔማ እንሂድ ይላሉ፣ ምናምን ምናምን ይላሉ። ግን ሁሉም አይደለም ከተማ ሆኖ ገጠር ግን እናት እኮ ገጠር ባለችው ጊዜ ልጆቿ ጋር ለመዋል ነው እንትን የሚሉት ማለት ነው። ስለዚህ በእንክብካቤ እናቶች ቢኖራቸው ጊዜ ተልፋታቸው አንጻር እንጂ ያኔ በእናቶች ብቻ በእንክብካቤ ብቻ ከሆነ ምንም ያው ትቀራረቢያለሽ ማለት ነው። ወደ ከተማ
ነገር አለ ግን እንጃ የገጠሮች የገጠር ለምሳሌ አንድ ነገር ምናምን ለምሳሌ በጥናቱ ብንመጣልሽ አሁን ጊዜ የከተማ ልጅ አሁን ያለው ገና ከትምህርት ቤት መጥቶ የሚያስጠናው የሚቀጥርለት አለ።
ግን አንቺ የገጠሩን ደጋፊ